መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን የአፍሪቃ ሽልማት አሸናፊ ሆኑ። ዶክተር ዳንኤል በቀለ በጀርመን በከፍተኛ ደረጃ ለሚሰጠው ሽልማት የበቁት በሕይወት ዘመናቸው ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ መሆኑን የጀርመን የአፍሪቃ ሽልማት አዘጋጆች ባወጡት መግለጫ አሳውቋል። ዶክተር ዳንኤል በቀለ ከ30 በላይ እጩዎች መካከል አሸናፊ የሆኑት ከተለያዩ የፖለቲካና የመገናኛ አውታሮች በተውጣጡ 24 ገለልተኛ የዳኞች ቡድን ተመርጠው መሆኑም ተገልጧል። ዶክተር ዳንኤል በቀለ ለሰብአዊ መብቶች መሟገት የጀመሩት ገና በለጋ የወጣትነት ዕድሜያቸው በ23 ዓመት አዲስ አበባ ውስጥ በጥብቅና ሙያ ከተሰማሩበት ጊዜ አንስቶ እንደሆነ ሸላሚ ድርጅቱ ያሰራጨው መግለጫ ይጠቁማል። ከዚያን ጊዜ አንስቶም ለሰብአዊ መብቶች መከበር ላበረከቱት አስተዋጽኦ የጀርመን የአፍሪቃ ሽልማት አሸናፊ አድርጓቸዋል። ስቱዲዮ ከመግባቴ ቀደም ብሎ በግሎ ዶክተር ዳንኤል በቀለን ካሉበት ስዊዘርላንድ ጄኔቫ ደውዬ አነጋግሬያቸዋለሁ። ይህ ሽልማት ለእርስዎ ምን ትርጉም አለው የሚል የመጀመሪያ ጥያቄ አቀረብኩላቸው። ከሚሰጡት መልስ በማድመጥ እንከታተል ቃለ መጠይቁን።
ትልቅ ደስታ ይሰጣል። በትልቅ ትህትና እቀበለዋለሁኝ። ለእኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ፣ ለቤተሰቦቼ፣ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው። ስለዚህ አውሮፓ ውስጥ ያሉ ወንድሞች፣ እህቶች፣ ዜጎች፣ የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነው እና ለእኔ ብቻ ሳይሆን ለስራም ጓደኞቼ በተለይ በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው እና በትህትና የምቀበለው።
ይህንኑ ተሸላሚ ያደረጉት ተቋምም ገልጧል። የጀርመን አፍሪቃ ተቋም ፕሬዚዳንት ዶክተር ኡሺ አይድ የጀርመን አፍሪቃ ሽልማት ማሸነፉን ባስተዋወቁበት ወቅት ልጥቀስ ከጻፉት ውስጥ ማለት ነው በጀርመንኛ፣ ገለልተኛ ዳኞች ድንቅ የሰብአዊ መብቶች ተሟጋች በመምረጡ ተደስቻለሁ። ዶክተር ዳንኤል በቀለ በሕይወት ዘመናቸው ለሰብአዊ መብቶች ላደረጉት አስተዋጽኦ ሽልማቱ ይገባቸዋል ብሏል። ይህ ሽልማት ኢትዮጵያ ውስጥ የተከሰቱ የመብት ጥሰቶችን ይፋ በማድረጉ ረገድ በዋና ኮሚሽነርነት ለሚመሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ምን አስተዋጽኦ ይኖረዋል? በተለይ ደግሞ አሁን አገሪቱ ውስጥ ከተከሰተው ግጭት አንጻር ዶክተር።
አዎ፣ የኢትዮጵያ ሰብአዊ መብት ሁኔታ ያው ሰፊ ውስብስብ ታሪክና መሰረት ያለው የሰብአዊ መብት ቀውስ ያለ መሆኑ ይታወቃል እና ከቅርብ ጊዜ ወዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንን በአዲስ መልክ ለማደራጀት በተፈጠረው የፖለቲካ እድል መሰረት ጠንካራ የሰብአዊ መብት ተቋም እንዲኖርና ትርጉም ያለው የሰብአዊ መብት ማስፋፋትና ማስጠበቅ ማስከበር ስራ ለመስራት ጥረት ማድረግ ጀምረናል። ተቋም መገንባት ጀምረናል። ባለን ውስን አቅም ደግሞ የሰብአዊ መብት ጉዳዮች ላይ ምላሽ መስጠት ጀምረናል እና ለዚህ ለጀመርነው መልካምና መጠነኛ በጎ ጅምር የሚያበረታታና የሚደግፍ ነው። ስለሆነም ይሄ ለሰብአዊ መብት ኮሚሽን ብቻ ሳይሆን በአጠቃላይ በሰብአዊ መብት ጥበቃ ስራ ላይ ለሰብአዊ መብት ተሟጋች ተከላካይ ለሆኑ ሰዎች ሁሉ ድጋፍና ብርታት የሚሆን እውቅና ስለሆነ በአንድ በኩል በደስታ በሌላ በኩል ደግሞ በኃላፊነትና በትህትና ስሜት እቀበለዋለሁ።
ዶክተር፣ በሕይወት ዘመኖ ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ ተሸላሚ የሆኑት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር በሆኑበት በአሁኑ ወቅት ነው። ሽልማቱ እዚህ ጀርመን ውስጥ በደመቀ ስነ ስርዓት በከፍተኛ የጀርመን ፖለቲከኛ እጅ የሚሰጥ ነው። ሽልማቱን መቼ መጥተው ነው የሚቀበሉት ዶክተር?
እሺ ማንተጋፍቶት፣ ድርጅቱ እንዳሳወቀው የሽልማት አሰጣጥ ስነ ስርዓቱ በተለምዶ በ November ወር በአውሮፓውያኖች አቆጣጠር በ November ወር የሚካሄድ ስነ ስርዓት ስለሆነ አሁንም በ November ወር ውስጥ በጀርመን ሀገር እንደሚከናወን ገልጸውልኛል። እኔም በስነ ስርዓቱ ላይ ይገኛለሁ ብዬ ተስፋ አደርጋለሁ።
አንዳንድ ሰዎች እርስዎ የሚመሩት ኮሚሽን ለመንግስት ይወግናል ሲሉ ወቀሳ ያሰማሉ። ሌሎች ደግሞ በተቃራኒው መንግስትን በነፍጥ የሚፋለሙ ወገኖችን ጥፋት ያድበሰብሳሉ ሲሉም ይደመጣል። ኮሚሽኑ ለሚቀርቡበት ለእነዚህ አይነት ወቀሳዎች አስተያየቶት ምንድን ነው? ከሽልማቱ ጋር አያይዞ ይግለጡልን።
እሺ፣ አመሰግናለሁ ማንተጋፍቶት። ያው የሰብአዊ መብት ስራ በተለይ እንደዚህ የፖለቲካ አስተያየት በጣም በተቃረነበት ሀገር ውስጥ በሚሰራበት ጊዜ የተለያዩ የፖለቲካ ቡድኖች ወይም የተለያየ የፖለቲካ ሀሳብ የሚያራምዱ ተቋሞች የሰብአዊ መብት ስራን ከፖለቲካ አንጻር ይመለከቱታል እና በእኛ በኩል በስራችን ላይ የሚቀርብ ማንኛውንም ትችት በትህትና እንቀበላለን። ተገቢ ትችት ሲሆን ደግሞ እንደ ጥሩ ግብአትም እንወስደዋለን። ከዛ በተረፈ ግን በዋናው የሰብአዊ መብት ስራችን ላይ አተኩረን እንሰራለን። ፍርዱ ለሕዝብ ይመስለኛል፣ ለተጎዱ ሰዎች ይመስለኛል፣ ነገሩን በገለልተኛነት ለሚመለከቱ ሰዎች ይመስለኛል። ግን ይህ ያልተለመደ ነገር አይደለም። የሰብአዊ መብት ስራን በግራም በቀኝም የሚደግፉትም የሚወቅሱትም ወገኖች መኖራቸው አዲስ ዜና አይደለም።
አድማጮች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪቃ ሽልማት አሸናፊ መሆናቸውን ዛሬ በተገለጠበት ወቅት ስዊዘርላንድ ደውዬ ያደረግነው ቃለመጠይቅ ነበር። ዶክተር ዳንኤል ጊዜቱን ሰውተው በአጭር ጊዜ ውስጥ ለሰጡን ማብራሪያ በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ ማንተጋፍቶት።
በኢትዮጵያ የተከሰከሰውና ታግዶ የቆየው ቦይንግ መራሹ ማክስ 8 አውሮፕላን እንደገና የበረራ ፍቃድ ማግኘቱ በአደጋው ተጎጂ ቤተሰቦች ዘንድ ቁጣ መቀስቀሱን ዶቼ ቬሌ ያነጋገራቸው የሕግ ባለሙያ አስታወቁ። በአደጋው ሕይወታቸውን ያጡ ቤተሰቦችን በመወከል ጥብቅና የቆሙት አቶ ሼክስፒር ፈይሳ እንደገለጹት አውሮፕላኑ እንደገና ወደ ስራ ለመመለስ መዘጋጀቱ የተጎጂ ቤተሰቦችን አሳዝኗል። የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነትም ተገቢ ያለመሆኑን አቶ ሼክስፒር አመልክቷል። የኢትዮጵያ አየር መንገድ ስለ ጉዳዩ ከዶቼ ቬሌ ለቀረበለት ጥያቄ በሰጠው ምላሽ በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ አስተማማኝ መሆኑን አምነንበታል ብሏል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን አዘጋጅቶ ልኮልናል።
ከዛሬ 2 ዓመት በፊት መጋቢት ወር መጀመሪያ ላይ ነበር 157 ሰዎችን ያሳፈረው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን ወደ ኬንያ ናይሮቢ መብረር በጀመረ በስድስተኛው ደቂቃ ላይ የተከሰከሰው። አደጋውን ተከትሎ 737 ማክስ አውሮፕላኖች ከበረራ ታግደው ቆይተዋል። በአሜሪካ ሲያትል በጥብቅና ስራ የተሰማሩት አቶ ሼክስፒር ፈይሳም በአውሮፕላን አደጋው የተጎዱ የተወሰኑ ቤተሰቦችን ይወክላሉ። ቦይንግ ኩባንያ ፈቃድ አግኝቶ ወደ ስራ ለመመለስ መዘጋጀቱ በአደጋ ተጎጂ ቤተሰቦች ዘንድ ከፍተኛ ሐዘን፣ ቅሬታንና ቁጣን ቀስቅሷል ይላሉ።
በቤተሰቦች በኩል at least እኔ እንግዲህ የምናገረው ራሴ ለምወክላቸው ወይም ደግሞ የእኔ ቡድን ለሚወክላቸው ነው። ቅሬታቸው አንደኛ ስሙ እንኳን አልተቀየረም። ይሄ አውሮፕላን አየር ላይ እንዲበር ሲፈቀድና በየጊዜው ስሙ ሲጠራ ልጆቻችን እኛም ብዙ ቤተሰቦች ናቸው፣ ብዙ ልጆች ናቸው በዚህ ውስጥ ያሉት። እንግዲህ almost ከ235 ሰው በላይ ነው በሁለቱ አውሮፕላኖች ውስጥ። እነዚህ ልጆች፣ እነዚህ ቤተሰቦቻቸውን ያጡ ቤተሰቦች ጠቅላላ ትልቅ ሀዘንና ያስታውሳቸዋል። ምናልባት ስማቸውን ቢቀይሩ እንኳን ይሄን ቦይንግ 737 Max 8 የሚባለውን ስሙን እንኳን ቢቀይሩ ተብሎ ነበር። ግን company ው ለዛም ፈቃደኛ አልሆነም። እንዳለ ብቻ ያንኑ አውሮፕላን ጥገናዎች ተደርገው አሁን እንዲበሩ መፈቀዳቸው በጣም አሳዝኗቸዋል።
ሌላው ተጨማሪ ነገር ብለው አቶ ሼክስፒር ያነሱት የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነት ነው።
ሌላው ተጨማሪ ነገር አሁን ሰሞኑን የሆነው የኢትዮጵያን አየር መንገድ ከጠበቆቹ ምክር ውጪ ጠበቆቹ 1.8 ቢሊዮን ዶላር ለማግኘት እድል አላት እየተባሉ አይ ግድ የለም ብለው እስከ 600 ሚሊዮን ይመስለኛል ከ280 እስከ 280 በ cash ሌላውም በመለዋወጫ በምናምን በምናምን በአይነት በተደረገ ስምምነት case ኡን ለመዝጋት እንደተስማሙ በሰፊው ተዘግቧል። እና እነዚህ ሁሉም የተለያዩ ነገሮች ናቸው። Ethiopian Airlines በራሱ ለራሱ ላይ ለደረሰበት ነገር ነው። ጠበቆቹን ሳይሰማ የጠበቆቹን ምክር ችላ ብሎ ለምን እንደዛ እንዳደረገ ለእኔ ግልጽ አይደለም። Of course አልስማማበትም።
ይህንኑ ጉዳይ በመያዝ ዶይቼ ቬሌ ለኢትዮጵያ አየር መንገድ በኢሜይል ላቀረበው ጥያቄ በተሰጠው ምላሽ በእርግጥም በፍርድ ቤት የተያዘውን ጉዳይ በመዝጋት 737 ማክስ አውሮፕላኖችን ከፊታችን የጎርጎሮሳውያኑ አዲስ ዓመት መጀመሪያ ላይ ስራ ለማስጀመር መዘጋጀቱን አስታውቋል። በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ የተጠበቀ መሆኑን እናምናለን።
ሲል አየር መንገዱ ገልጿል። አየር መንገዱ ከቦይንግ ኩባንያ ጋር በተለያዩ መስኮች ላይ በጋራ ተጠቃሚነት ለመስራት የመግባቢያ ስምምነት ላይ መድረሳቸውንም ለዶይቼ ቬለ ያደረሰው መረጃ ጨምሮ ያመለክታል። ቦይንግ ኩባንያ ለአሜሪካ መንግስት ከ2.5 ቢሊዮን ዶላር በላይ በመክፈል ጉዳዩን ለመዝጋትም ተስማምቷል። የህግ ባለሙያው አቶ ሼክስፒር ፈይሳ ይናገራሉ።
ከአሜሪካ መንግስት ጋር ለአሜሪካ መንግስት ዋሽታችኋል፣ ወንጀል ማለት ነው። አንዳንድ የቦይንግ ኃላፊዎች እና የቦይንግ ኢንጂነሮች እስር ቤት የሚያስገባቸው case ነበር። ያለፉት የአሜሪካን ፕሬዚዳንት ከመውጣታቸው ጥቂት ቀናት በፊት ምንድነው የተደረገው? ተስማሙና 2.5 ቢሊየን እንከፍልና ማንም ሰው አይታሰርም፣ በቃ ይሄንን የወንጀሉን case እንዝጋው ብለው እሱንም ተስማምተዋል።
የፍትሐ ብሔር ጉዳዮች ረጅም ጊዜ እየወሰዱ ናቸው የሚሉት የህግ ባለሙያው ቦይንግ ኩባንያ የተጎጂ ቤተሰቦች ተገቢውን ካሳ እንዳያገኙ ጥረት እያደረገ ነው በማለት ቅሬታቸውን አሰምተዋል። ለዚሁም በቺካጎ ፍርድ ቤት ሙግቱ መቀጠሉን ነግረውናል። በኢትዮጵያና ኢንዶኔዥያ በወራት ልዩነት ውስጥ በተከሰከሱት የ737 ማክስ 8 አውሮፕላኖች በድምሩ 346 ሰዎች ሕይወታቸው ማለፉ የሚታወስ ነው። ለዶይቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
የደቡብ ምዕራብ ኢትዮጵያ ህዝቦች ከ2 ሳምንታት በኋላ ለሚያካሂዱት ህዝበ ውሳኔ አስፈላጊውን መሰናዶ ማድረጉን የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽህፈት ቤት አስታወቀም። ህዝቡ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በክልል መደራጀት በሚኖረው ጥቅምና ጉዳት ዙሪያ እስከ ቀበሌ በሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬለ DW ገልጿል። የውሳኔው ውጤት ክልል ሆኖ ለመውጣት የሚያስችለው ከሆነ ህገ መንግስት ቀረጻ፣ የስልጣን መዋቅር ድልድልና ከነባሩ የደቡብ ክልል ጋር የሚኖረውን የሀብትና የዕዳ ክፍፍል የሚያከናውኑ የባለሙያ ቡድኖች ወይንም ኮሚቴዎች ከወዲሁ መዋቅራቸውን ዋና ስራ አስኪያጁ ተናግሯል። ለዝርዝሩ የሐዋሳ ወኪላችን ሸዋንግዛው ወጋየሁ።
በደቡብ ክልል ምዕራባዊ አቅጣጫ የሚገኙት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳ ህዝቦች በቀጣይ በሚኖራቸው የመስተዳደር አወቃቀር ላይ የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ይገኛሉ። የፊታችን መስከረም 20 የሚካሄደው ህዝበ ውሳኔም መስተዳድሮቹ የደቡብ ክልል አካል ሆነው ለመቀጠል አሊያም ተነጥሎ ራሱን በቻለ ክልል ለመደራጀት የሚያስችላቸውን ውሳኔ ያሳልፋሉ ተብሎ ይጠበቃል። ከ2 ሳምንታት በኋላ ለሚካሄደው ህዝበ ውሳኔ አስፈላጊውን ቅድመ ዝግጅት ማድረጉን በደቡብ ክልል መንግስት የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት አስታውቋል። እስከ ቀበሌ ከሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የፕሮጀክት ጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬለ DW ገልጸዋል።
ህዝበ ውሳኔው በእውቀት ላይ የተመሰረተ እንዲሆን ለማስቻል ፕሮጀክት ጽህፈት ቤቱ የአዲሱ ክልል የሚሆን አካባቢ ህዝቦችን መስተጋብር ያላቸውን ትስስርና ክልል ቢሆን ምን ጥቅም ያገኛል፣ ባይሆንስ ምን ጥቅም ወይም ጉዳት ይኖራል የሚሉ ነገሮችን የሚያሳይ ሰነድ ተዘጋጅቶ እስከ ቀበሌ ድረስ ህዝብ እንዲወያይ ተደርጓል። ይሄ እንግዲህ ህዝቡ ህዝበ ውሳኔውን በሚሳተፍበት ጊዜ በእውቀት ላይ የተመሰረተ ጥቅሙንና ጉዳቱን አመዛዝኖ የሚወስንበትን እድል ይፈጥራል ማለት ነው። በዚህ መልክ ለህዝቡ መረጃ እንዲደርስ ለማድረግ ተሞክሯል።
ህዝበ ውሳኔውን ለማካሄድ የድምፅ መስጫ ቁሳቁሶችና የአስፈጻሚ ምልመላዎችን ጨምሮም ድምፅ ለመስጠት የሚያስፈልጉ ግብዓቶችን የማጓጓዝ ስራዎች በማከናወን ላይ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በቦርዱ የደቡብ ክልል ቅርንጫፍ ጽህፈት ቤት አስተባባሪ አቶ ፍሬው በቀለም ህዝበ ውሳኔውን በተያዘው የጊዜ ሰሌዳ ለማካሄድ የክልሉን መንግስት ጨምሮ ከባለድርሻ አካላት ጋር የጋራ መግባባት ላይ መደረሱን ተናግረዋል።
ይህን ምርጫም ሆነ ሪፈረንደም ለማድረግ የሚከለክል ነገር እንደሌለ ተገምግመዋል። በሂደት ደግሞ የሚታይ ነገር ካለ በሂደት የሚታይ ይሆናል። እስካሁን ባለው ተጨባጭ ሁኔታ በክልላችን የተለየ ነገር የለም። ሁሉም ጋር ምዝገባም ተደርጓል። በተወሰነ ደረጃ ላይ ቤንች ሸኮ ላይ የተንጠባጠቡ አሉ። እነኛም ምዝገባ በአጭር ጊዜ ውስጥ የሚጠናቀቅበትና ለሪፈረንደሙ መብታቸው እንዲጠቀሙ የማድረግ ስራ እንደዚሁ የመምረጥ ስራቸው የሚጠቀሙበት ሁኔታ ይመቻቻል። ይህንን የጋራ consensus ተደርጎ አስፈጻሚም አካላትን በአጭር ጊዜ ውስጥ መስራት የሚገባኝ ነገር ሰርቼ እንደምንጨርስ፣ ምርጫ ቦርድን ደግሞ ምዝገባው በአጭር ጊዜ የሚጠናቀቅበትን እና ምርጫ አስፈጻሚዎች የሚያሰማራበት ሁኔታ የጋራ አቅጣጫ የተያዘበት ነበር ማለት ነው።
የፊታችን መስከረም 20 የሚካሄደው ህዝበ ውሳኔ ውጤት ክልል ለመመስረት የሚያበቃ ከሆነም በፕሮጀክት ጽህፈት ቤቱ በኩል አዲሱን ክልል የማደራጀት ስራውን ፈጥኖ ለመጀመር በማሰብ በየዘርፉ የባለሙያዎች ቡድን ተዋቅረው ከወዲሁ የቅድመ ማደራጀት ስራዎችን በማከናወን ላይ እንደሚገኙም ነው ዋና ስራ አስኪያጁ ኢንጂነር ምትኩ የገለጹት።
አዲሱ ክልል ክልል ሆኖ የሚወጣ ከሆነ የቀጣይ 10 ዓመታት የልማት ፍኖተ ካርታ ማዘጋጀት ላይ ነው ያለነው። መሰረታዊያን የሚባሉ የክልሉ ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋ፣ መዝሙር፣ የስልጣን ክፍፍል የመሳሰሉ ነገሮች እነዚህ ላይ ፕሮጀክት ጽሕፈት ቤቱ በተሰጠው ኃላፊነት መሰረት እየሰራ ነው ያለውና ሌሎች የህግ ማዕቀፎችን የሚያስፈልጉ የህግ ማዕቀፎችን የማዘጋጀት ስራ በስፋት ይሰራል። ሌላው አዲሱ ክልል ሲመሰረት ከደቡብ ብሔር ብሔረሰቦችና ህዝቦች ክልል የስልጣን ርክክብ ተደርጎ እንዲመሰረት ሲፈቀድ የኤግዚት የንብረት ክፍፍል፣ የሀብት ክፍፍል፣ የዕዳ ክፍፍል የመሳሰሉ ስራዎች ህዝበ ውሳኔውን ተከትሎ የሚሰሩ ስራዎች ናቸው።
በደቡብ ክልል የሚገኙት የካፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳም ከደቡብ ክልል በመነጠል የጋራ ያሉትን ክልል ለመመስረት ይመቻችልን ሲሉ ጥያቄዎቻቸውን በየምክር ቤቶቻቸው አማካኝነት ለአገሪቱ የፌዴሬሽን ምክር ቤት ያቀረቡት ባለፈው ዓመት አጋማሽ ነበር። በአሁኑ ወቅትም ለጥያቄዎቻቸው ምላሽ ለመስጠት በ22 አካባቢዎች በተደራጁ የህዝበ ውሳኔ ምርጫ ክልሎች ከ1.3 ሚሊዮን በላይ መራጮች ድምፅ ለመስጠት መመዝገባቸውን ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የኢትዮጵያ ቡና አምራች አርሶ አደሮችን ተጠቃሚ ያደርጋል የተባለለት እቅድን ለማስተግበር ዛሬ አዲስ አበባ ውስጥ ውይይት ተካሂዷል። አሜሪካ ነዋሪ በሆኑ ኢትዮጵያውያን አባላት ቀስቃሽነት የተመሰረተው ይህ ቡድን አድማሱን ወደ አፍሪቃ ለማስፋትም እየሰራ እንደሆነ ተገልጧል። የኢትዮጵያ የዘርፉ ባለስልጣናትን ዛሬ ያሳተፈው የውይይት መድረክ የመግባቢያ ሰነድን በመፈራረም ኢትዮጵያ ከዘርፉ የምታገኘውን ተጠቃሚነት እንድታሳድግ ይረዳልም ተብሏል። ስዩም ጌቱ ከአዲስ አበባ ዝርዝሩን ልኮልናል።
አቶ አለሄን ጢባን ዛሬ በአፍሪካ የኢኮኖሚ እድገት advocacy አዘጋጅነት አዲስ አበባ በሚገኘው በተባበሩት መንግስታት የአፍሪካ Economic Commission ECA አዳራሽ Benefit Corporation for Africa የሚል ስያሜ ያለው initiative ባዘጋጀው ፎረም ላይ አግኝቼ አነጋግሬያቸዋለሁ። አቶ አለሄኝ በፎረሙ ላይ የታደሙት የይርጋ ጨፌ ቡና ገበሬዎች ህብረት ስራ ማህበርን ወክለው ነው።
አሜሪካ በሚገኙ ዲያስፖራዎች ቡና ምርት ላይ አርሶ አደሮችን ተጠቃሚ የሚያደርግ እቅድ ከዚህ በፊት ተዘጋጅ ቆይተዋል። ስለዚህ ይህንን ተግባራዊ ለማድረግ ነው ዛሬ የተጠራነው። እኛም በቡና ምርት ላይ ሰማራ ነውና ገደው በእኛ አካባቢ ባሉት 46 ሺህ በላይ አርሶ አደሮች የእኛ አባል ሆነው ነው የሚሰሩት። አርሶ አደሮቹ fair የሆነ price እንዲያገኙ ድጋፍ ስናደርግ ቆይተናል። እኛም እንደ ዩኒየን የተሻለ ዋጋ በመፈለግ በዚህ አጋጣሚ ደግሞ ማንኛውም አማራጮች፣ እድሎች የሚገኙት እድሎች አርሶ አደሮች ተጠቃሚ የሚያደርጉትን መጠቀም ይኖርብናል እና ዛሬ የተጠራንበት የዲያስፖራ initiative ቡናውን በ bulk ገዝቶ አሜሪካ ገበያዎች በማሰራጨት ከትርፍ ድርሻ ደግሞ እኩሌታውን ለአርሶ አደሮች ለመመለስ አቅዶ እየሰራ ነው ያለውና አዋጭነቱን በማየት ወደ ስራ ለመግባት ለመዘጋጀት ነው ዛሬ የመጣነው።
ከፍተኛ የቡና አምራችና ላኪ ሀገራት መካከል በምትመደብ ኢትዮጵያ ከዘርፉ የሚገኝ ገቢና የአገሬው ዜጋ ተጠቃሚነት ሁሌም በአነስተኛነቱ ይተቻል። ለዚህም የተለያዩ መፍትሄዎች ሲፈለግ የቆየ ቢሆንም የቡናን አመራረትና የዓለም ገበያ አቅርቦት ሂደቱ ላይ ግን ምንም አይነት እምርታ አለመምጣቱም ይነሳል። ለዚህ መፍትሄ አለኝ ያለው በከፊል የትርፍና በከፊል የማህበረሰብ አቀፍ ግብረሰናይ ድርጅት መሆኑን የሚገልጸው ምስረታውን አሜሪካን ሀገር ሜሪላንድ ግዛት ያደረገው Benefit Corporation for Africa የተሰኘው ድርጅት ዛሬ በአዲስ አበባ ባካሄደው የ2021 ፎረሙ ስራውን በኢትዮጵያ የሚያስጀምረውን ውይይት ማካሄዱን አሳውቋል። አቶ ጥበቡ አሰፋ የ initiative መስራችና ዋና ስራ አስፈጻሚ ናቸው።
ላለፉት 15 ዓመት በዓለም አቀፍ ገበያ ላይ አዲስ ገበያ ለማስተዋወቅ እኔ ባለቤቴና አሜሪካን ጓደኞቼ ብዙ ውጣና ውረድ ውስጥ ገብተን አሁን ይህ ዛሬ Benefit Corporation for Africa Initiative የሚል ማለት የጥቅም company ከግል ብቻ ሳይሆን ማህበራዊነትን ያቀፈ፣ ትርፍ ብቻ ሳይሆን በኢኮኖሚ፣ በ environment፣ በ social ላይ የሚንቀሳቀስ፣ ግማሽ አካሉ ቢዝነስ የሆነ ግማሽ አካሉ በጎ አድራጎት የሆነ፣ ገንዘብ ሰርቶ ለውጥ ሊያመጣ የተነሳ፣ ዓላማው ለውጥ ማምጣት ነው። በተለይ አፍሪካ እየተቃጠልን ነው፣ እየተቸገርን ነው። ኢትዮጵያ ውስጥ ብዙ ችግር አለ። ድሃ ስለሆነ አይደለም። በዓለም ገበያ ላይ ያለን ተሳትፎ በጣም ደካማ ስለሆነ ነው። ቡና የሚያመርቱ ሀገሮች ቢባል ኢትዮጵያ አንዷ ናት። በቡና ቢዝነስ ላይ የሚጠቀሙ ሀገሮች አሜሪካ፣ ጣሊያን፣ ጀርመን፣ ስዊዘርላንድ። ለምን? ከኛ ወስደው አሽሞንሙነው መልሰው ለኛ ስለሚሸጡልን ነው። ቡና ምሳሌ ነው እንጂ ሁሉ ነገር እንደዛ ነው። ድክመታችን በዓለም ገበያ ያለን ተሳትፎ ደካማ ስለሆነ ነው። እኛ ጅንስ እንደለበስነው ነጠላ አልሸጥንላቸውም።
በፎረሙ ላይ ተገኝተው ንግግር ያደረጉት የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ
Welcome you all to Addis Ababa. Wish to thank Benefit Corporation Africa for
ሁላችሁም ወደ አዲስ አበባ እንኳን ደህና መጣችሁ እላለሁ። ፎረሙን ላዘጋጀው Benefit Corporation for Africa ም ምስጋናዬን አቀርባለሁ። የቡና መገኛ በሆነች ኢትዮጵያ ቡና ያለው ትርጉም ማህበራዊና ኢኮኖሚያዊ ነው። በተለይም በኢኮኖሚው ያለው ድርሻ ምን ያህል የላቀ እንደሆነ ግልጽ ነው። ቡና አሁንም ዋነኛ የውጭ ገበያ ባለድርሻ ነው። በኢትዮጵያ ከ25 ሚሊዮን በላይ ዜጎች በቀጥታም ይሁን በተዘዋዋሪ ከዘርፉ ይጠቀማሉ። ባለቀው የኢትዮጵያውያን ዓመት እንኳን ከ243 ሺህ በላይ ሜትሪክ ቶን ቡና ወደ ውጭ ገበያ በመላክ 900 ሚሊዮን የአሜሪካን ዶላር አግኝታለች። ይሄ ደግሞ ከአጠቃላይ የውጭ ገበያው አንድ አራተኛውን የሚሸፍን ነው። የአገር በቀል የኢኮኖሚ ሪፎርማችን ቴክኖሎጂና ኢንዱስትሪ በመጠቀም መሰል ምርቶች ላይ ግብዓት መጨመር ነው ዋነኛ ትኩረቱ።
To bring sustainable economic development.
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በበኩላቸው
የቡና አምራች አርሶ አደሮችን ተጠቃሚነት ለማረጋገጥ፣ በተለይ ይህ ተጠቃሚነት አካታችነት ያለው ልማትን የሚያመጣ፣ ይህ አካታች የሆነ ልማት ደግሞ ዘላቂ ልማትን የሚያረጋግጥ፣ ያ ዘላቂ ልማት ድህነትን የሚያስወግድ፣ በቡና አምራች ህብረተሰብ ዘንድ ድምር ውጤቱ fair የሆነ የሀብት ክፍፍልን የሚያረጋግጥ፣ ይህ ሲደመር stable የሆነ ሀገር፣ peaceful የሆነ ሀገርን ለመገንባት ወሳኝ የሆነ ድርሻ ይኖራል ብለን እናስባለን።
በፎረሙ ላይ የአፍሪካ ዲያስፖራ አባላትን የወከሉ ተወካዮችን ጨምሮ የቡና አምራችና ላኪ ማህበራት ተወካዮችና ባለስልጣናት ታድመውበታል። ኢኒሼቲቭ ከባለድርሻ አካላት ጋርም የመግባቢያ ሰነድ ተፈራርመዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።